ሰላም ፍቅር ለሀገራችን ኢትዮጵያ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። በጣም ደስ ይላል። ውድ የሀገሬ ልጆች እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አላችሁ፣ እንኳን ደስ አለን። ከርዕሱ እንደምታዩት እህታችን ከራሷ አንደበት ኢትዮጵያ ገብቻለሁ፣ ቤተሰብ ጋር ነው ያለሁት አሁን። ለሁላችሁም ፈጣሪ ውለታችሁን ይክፈለው። በጣም አመሰግናለሁ። እኔ በፍጹም ሀገሬ እገባለሁ ብዬ አስቤ አላቅም ነበረ። እንግዲህ ደላላዬ ሊገለኝ እየወሰደኝ ነው፣ ድረሱልኝ የሚል መልእክት ነበረ ያደረሰችን፣ ለእናንተም አቅርብ ያለው ማለት ነው። እና ያ ሰውዬ ደግሞ ትናንት እሷ የተሳፈረችበትን ትኬት ላከልኝ፣ ፓስፖርት ምናምን ነገር ሁሉ ነገር መረጃ ላከልኝ። ግን ላምነው አልቻልኩም። ምክንያቱም ለምንድን ነው የ office ስልክ የማትሰጠን? እኛ ራሳችን ደውለን ማረጋገጥ እንፈልጋለን። አንተ ከዚህ ብትምል ብትገዘት ወላሂ ላዚም ወላሂ ላዚም ይላልና ብትምል ብትገዘት ለእኔ ይሄ ምንም አይጠቅመኝም። በጣም ብዙ voice ኦች ነው የላከው ሰውየው ማለት ነውና እንደውም ብዙ ልጆች ራሱ ልከውልኛል። በተለይ ደግሞ ቤሩት ውስጥ ያላችሁ ሁለት እህቶች፣ አንዷ ደግሞ ዱባይ ያለች ማለት ነው። ከልብ ነው የማመሰግነው። እናንተ ራሱ ልክ እንደኔ ሁናችሁ በቃ ለፖሊስ ነው የምናስዝህ፣ እንደዚህ ነው የምናደርግህ፣ ይቺ ልጅ አትግባና ወየውልህ ያላችሁት ነበረና እናስዝሃለን፣ እንደዚህ እናስብላለን፣ ለፖሊስ ነው አጋልጠን የምንሰጠው፣ አንተ ቤተሰብ አለህ፣ በህይወት መኖር ትፈልጋለህ ወይንስ እድሜ ልክን እስር ቤት መማቀቅ ነው የምትፈልገው? በማለት በማስፈራራት እንግዲህ ይህ ሰውዬ በጣም ሲፈራ ያስዙኛል ሲል በሚዲያም እንደተለቀቀ ሲሰማ እንግዲህ ሲያቅ ነው በቃ ይችን ልጅ ወደ ሀገሯ አማራጩ ወደ ሀገሯ በሰላም መሸኘት ነው ማለት። መጀመሪያ ኤርፖርት ሆና ይሄንን profile አደረገች። ጉዞ ጀምሬያለሁ ፈጣሪ ጠብቀኝ የሚል ማለት ነውና እዛ ተስፋ አገኘው ማለት ነው። እና ትናንት እንደ ኢትዮጵያ ሰዓት አቆጣጠር 8 ሰዓት ተኩል ሌሊት ኦንላይን ነበረች። መጀመሪያ ልካል የነበረ ኤርፖርት ሆና፣ ነገር ግን እሱን አልሰማሁትም ነበረ። ከዛ 8 ሰዓት ተኩል ኦንላይን አየዋትኝ። እንዴ እሷ ነች ኦንላይን ነች ብዬ አይኔን ተጠራጠርኩት ማለት ነው። ከዛ በኋላ voice አድርጋልኛለች። አይኔን ተጠራጠርኩት። ይሄን የመጀመሪያ voice ዋ ነው፣ መጀመሪያ የላከችልኝ voice ማለት ነው። ከዛ ቀጥዬ ወዲያውኑ እሷ የላከችልኝ voice ወዲያውኑ ይችን sticker ሰጠዋትኝ። ከዛ እኔ ሁለት voice መለስኩላት። ከዛ በኋላ ደግሞ አንድ ሁለት ሶስት ሁለት voice እሷም ደግሞ ላከችልኝ። እኔም ደግሞ መልሼ ማለት ያለብኝን አራት ወደ ስድስት voice ላኩላት። አረ ምን ወደ ስድስት በጣም በርካታ voice ነው የላኩላት ማለት ነው። አሁንም መለሰችልኝ። የኔን የ voice ኤን ይሄንን sticker ሰጠች። ከዛ በኋላ ይሄንን አሰማችኋለሁ አሁን ሁሉንም ሙሉ በሙሉ ማለት ነውና እርግጠኛ ነሽ አንቺ ነሽ ነው ያልኩ በቃ። እና በጣም ነው ደስ ያለኝ ማለት ነው። እና የመጀመሪያው voice ሳባዬ እጅግ በጣም አመሰግናለሁ፣ ገብቻለሁ፣ ፈጣሪ እግዚአብሔር ውለታችሁን ይክፈለው። አንቺን ተመስሎ ለሀገሬ መሬት በቅቻለሁ እና ሁላችሁንም አመስግኝልኝ። የሰው ልጅ ውለታ አይከፍለውምና ፈጣሪ ውለታችን ይክፈለው። ሁሉንም ደግሞ በቻናሌ ስም አመስግኝልኝ የተጨነቁ በሙሉ ብላለች። ይሄን የመጀመሪያ voice ዋ እንደ ኢትዮጵያ ሰዓት አቆጣጠር 12 ሰዓት ከ25 ደቂቃ ነው የላከችልኝ ማለት ነው። ኤርፖርት ሳለች ነው፣ ይሄን ኤርፖርት ሳለች ነው። ከዛ በኋላ እኔም መለስኩላት። ከዛ ሁለት voice ኦች ላከች ማለት ነው። እቤት ከገባች በኋላ ይሄ ደግሞ ሁለቶቹ voice ኦች እቤት ከገባች በኋላ ነው እሷ የላከችልኝ። እኔም ደግሞ እነዚህ ላኩላት ማለት ነው። ስለዚህ ኦንላይን የነበረች በኢትዮጵያ ሰዓት አቆጣጠር ከ8 ሰዓት ተኩል እስከ 11 ሰዓት ተኩል ነበረች እና ከዚህ በፊት ስልኳን ሰጥቻችሁ ስለነበረ እናንተም ደግሞ በ text ም በ voice ም ያናገራችኋት ልጆች አላችሁ። ለእነሱም እየገባው አዎ አገሬ ገብቻለሁ ከእናት አባቶች ከቤተሰብ ጋር ሁኜ ነው የማዋራችሁ ብያቸዋለሁ። በአቅሜ በቻለው መልኩ ለሁሉም መልሻለሁ ብላለች እና በጣም ነው የማመሰግነው። እንደዚህ ትጨነቁልኛላችሁ ብዬ አላሰብኩም ነበር አለች። እንግዲህ በጣም ነው ተጨንቄ የነበረው። እኔ ትናንት የሚገርመው ነገር በቃ አልተኛውምም፣ ስራም የሰራሁበትን አላስታውስም ማለት ነው። እንዳለ ብዙ መረጃዎች ይመጡልኛል በእሷ በኩል እነሱን ስቀበል፣ በዚህኛው ስል ደግሞ በዚህኛው በጣም ነበር busy የሆንኩት ማለት ነው። ግን መጨረሻው አምሯል። በእውነት በጣም ነው ደስ የሚለው ማለት ነው። እጅግ በጣም። አሁን ቀጥታ ከራሷ አንደበት የላከችልኝም voice አሰማችኋለሁ። ለመደወል አይሰራም፣ ምክንያቱም የኢትዮጵያን ኔትወርክና የኢትዮጵያን ኢንተርኔት ታውቁታላችሁና፣ ስለዚህ በ voice ነው የሆነው ማለት ነውና አሁን ቀጥታ ከራሷ አንደበት የላከችውን voice አሰማችኋለሁ። ትንሽ ድምጿ ዝቅ ያለ ነው። እኔ እንደውም እንዴ አሁን እኮ ከመዳም ቤት አይደለሽም፣ ምን አለ voice ድምፅሽን ከፍ ብታደርጊው እያልኳት ነበረ፣ ግን ይሰማል።
ሳባ ሰላም ነሽ ወይ? እንዴት ነሽ? ደህና ነሽ? ሳባ ሰላም ነሽ ወይ? እንዴት ነሽ? ደህና ነሽ? በጣም በጣም አመሰግናለሁ እናንተ ማለት ነው። በጣም
ሳባ ሰላም ነሽ ወይ? በጣም አመሰግናለሁ። አሁን እኔ ኢትዮጵያ ገብቻለሁ እሺ የሚል አጭር voice ላከችልኝ። ከዛ በኋላ ከዛ እኔ ላኩላት ላሰማችሁ። ሰላም እህቴ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ? በጣም ደስ ይላል። ደስ ብሎኛል እኔ ድምፅሽን ስለሰማሁ።
ገብቻለሁ ብለሽኝ እጅግ በጣም ደስተኛ ነኝ ከምትዩ በጣም በላይ ማለት ነው። እና በጣም ደስ ብሎኛል። ወይኔ ድል ምን እንደማለት አላውቅም። እባክሽ አቦ ደስተኛ ስለሆንኩ ነው እና በጣም ደስ ብሎኛል ማለት ነው። በሰዓቱ ምን ማለት እንዳለብኝ አላቅም ነበር። ምክንያቱም በጣም ደስተኛ ሁኛለሁ። ከዛ እሷ የመለሰችልኝ አለ።
Hi ሳባ፣ እንዴት ነሽ? ሰላም ነሽ? አለን። Hi ሳባ፣ እንዴት ነሽ? ሰላም ነሽ? አለን፣ ፈጣሪ ይመስገን። ሳባ፣ እግዚአብሔር ረድቶኝ ወደ ሀገሬ ገብቻለሁ። ቤተሰቤ ጋር ነው እና ምንም አታስቢ፣ እግዚአብሔር ይስጥሽ። በጣም ነው የማመሰግንሽ። በጣም በሁሉም ስም በጣም አመሰግንሻለሁ። እግዚአብሔር ይስጥሽ እና በጣም ነው የማመሰግንሽ። ሁሉም ነገር አስተካክላለሁ። አሁን ወደ ሀገሬ ነው። እሺ ሳባ፣ ምንም አትጨናነቁ እኮ እኔ ገብቻለሁ። አዎ ኤርፖርት ነበርኩ፣ እዛ ነው record የላኩልሽ። አሁን ቤተሰብ ቤት ነው፣ ቤት ነው፣ ቤት ገብቻለሁ። ምንም አትጨናነቁ። ያው ሁሉም ነገር ነግርሻለሁ እና ቤተሰብ ጋር ነኝ እኔ እኮ፣ ችግር የለም። ምንም አትጨናነቁ። እኔ ደህና ነኝ አሁን።
እንግዲህ እኔ እርግጠኛ ነሽ ኢትዮጵያ ገብተሻል፣ ቤተሰብ ጋር ነሽ፣ እርግጠኛ ነሽ ብዬ አላምን ብዬ ስለጠየኳት አዎ እርግጠኛ ነኝ ኢትዮጵያ ገብቻለሁ ቤተሰብ ጋር ነው ያለችው። ሌላውን ላሰማችሁ።
ቪዲዮንም እኮ አይቻለሁ፣ የተለቀቀው ቪዲዮ አይቻለሁ፣ ዩቱብ ላይ ገብቼ አይቻለሁ። በጣም ነው የሚያመሰግናችሁ። በጣም በጣም ከልብ አመሰግናለሁ። አዎ ስሜ ፓስፖርት ላይ ያለ ፍሬህይወት ማርቆስ ይርኮ ነኝ። ልክ ናቸው፣ እውነት ነው። ፍሬህይወት ማርቆስ ይርኮ ነኝ።
ትክክለኛ ፍሬ ህይወት ነው ወይ የምትባየው? ፍሬ ህይወት ማርቆስ ነው ወይ ትክክለኛ ስምሽ ብዬ ስለጠየኳት አዎ እኔ ፓስፖርቴ ላይም ያለው አዎ እኔ ፍሬ ህይወት ማርቆስ ነኝ ብላለች ማለት ነው።
ሳባ፣ ሁሉም ጓደኞቼ ነገ አዋራለሁ። ለሁሉም voice እየላኩ ነው። አሁን አልቻልኩም፣ ራሴ እያመመኝ ስለሆነ ልተኛ ነው። እሺ ነገ ሁሉም እነግራችኋለሁ፣ ደውላለሁ፣ ለሁሉም voice ልካለሁ።
በእኔ ጉዳይ ለተጨነቁ ላሰቡልኝ፣ እንደ ዜጋ ያገባናል ብሎ ለተጨነቀልኝ በሙሉ ሀገሬን ገብቻለሁ፣ ኢትዮጵያ ገብቻለሁ፣ ስለዚህ ምስጋናዬን አቅርቢልኝ ስላለችኝ እኔ ደግሞ ያው እንግዲህ እኔም ከልብ አመሰግናለሁ። በጣም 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 ከልብ ማለት ነው። በተለይ ቤሩት ሁለት ልጆች፣ እንደገና ደግሞ ከዱባይ ደግሞ አንዷ እህቴ በጣም በጣም ማለት ነው የረዱኝ እህቶች አሉ፣ ከኔ ከጎኔ ሆነው ማለት ነው። እነሱ ራሱ ሰውየውን መብሊያ መጠጫ ነው የነሱት በቃ ማለት ነው፣ እስከሚንጨረጨር ድረስ ይቺ ልጅ አትግባና ሀገሯ አትግባና አንለቅህም፣ በፍጹም አንፋታህም እያሉ እየደወሉለት እሱ ጋር በሚደዋወሉበት ሰዓት ደግሞ የእሱን ድምፅ እየቀዱ ለእኔ እየላኩልኝ ነበረና እጅግ በጣም አመሰግናቸዋለሁ። ከጎኔ ሆናችሁ የረዳችሁ ልጆች ማለት ነው። እንደምታውቁት ብዙ ነገሮች ይበዙብኛል። በዚህ መረጃ፣ በዚህ መረጃ፣ በዚህ እርጂኝ፣ በዚህም እንዲሁኝ ያለው በቃ ጊዜ የለኝም። የምተኛው ከ4 ሰዓት አይበልጥ። አንዳንድ ልጆች ትደውሉልኛላችሁ አላነሳም። ምክንያቱም ከላይ ከላይ ላይ ነው የሚደወል፣ መረጃ ይላካል። 5 ደቂቃ 5 ሰከንድ እንኳን ማዋራት አልችልም ማለት ነው። ከላይ ከላይ ላይ ስለሚደወል አይሰራም ማለት ነው። እና ችግር ያለባችሁ ልጆች፣ እኔ እንዳግዛችሁ የምትፈልጉ ልጆች ካላችሁ በ voice ወይንም ደግሞ በ text፣ መጻፍ የማትችሉ በ voice፣ መጻፍ የምትችሉ በ text ብታደርጉት አሪፍ ነው። ለእኔም ታቃልሉልኛላችሁ ማለት ነው። እና ምናልባት የማልመልስላችሁ ልጆች ወይም ደግሞ የባሰ ችግር ላይ ሆናችሁ ያላየሁት ካለ እንግዲህ ይቅርታ እንድታደርጉልኝ ነው እንትን የምለው ማለት ነው። እኔ ሌላ ምን እላለሁ? እውነት ነው የምላችሁ፣ በቻልኩት አቅም እየመለስኩ ነው። በውስጥ መስመር የምትልኩልኝ ነገር በቻልኩት አቅም እየመለስኩ ነው ማለት ነው። ግን በ24 ሰዓት ሙሉ እንኳን፣ አሁን አንድ ቀን 24 ሰዓት ነው አይደለ? በ24 ሰዓት ሙሉ እንኳን ለእናንተ ስመልስ ብውል ጊዜ አይበቃኝም ማለት ነው፣ ይተርፋልኝ ማለት ነው። በጣም እንትን ነው እና በቃ ዋና ዋና ነገሮችንና አስቸኳይ፣ ለምሳሌ አንድ ሰው ደውሎ በሞት አፋፍ ላይ ነኝ ድረሽልኝ ቢለኝ እና ሌላ ሰው ደግሞ ነገ ወይንም ከሳምንት በኋላ እንዲህ ሊሆን ነው ቢለኝ መጀመሪያ የማስቀድመው አሁኑኑ ደውሎ የሞት አፋፍ ላይ ላለኝ ሰው ነው። ያንኛውን ደግሞ አስቀጥዬ ነው የማቀርበው ማለት ነው። እና ሁሉም ቢሆን ደረጃ አለው፣ መስፈርት አለው እና እንደምትረዱኝ ተስፋ አደርጋለሁ። እንግዲህ ተሳክቶልኝ ይቺ ልጅ ወደ አገሯ ገብታለች ማለት ነው። በጣም በጣም ደስተኛ ነኝ። ሁሌም ቢሆን ፈጣሪ የምለምነው ነገር ፈጣሪ ሆይ ለሰዎች ሁሌም ቢሆን ለሰዎች የችግራቸው መፍትሄ ቁልፍ እንጂ ለሰዎች የችግራቸው መንስኤ እንዳታደርገኝ እላለሁ። ሁሌም ለእኔ ይሄን ነው ትልቅ ነገር። በማንኛውም አጋጣሚ ይሁን ለሰዎች የችግራቸው መፍትሄ ቁልፍ እንጂ ለሰዎች የችግራቸው መንስኤ መሆን አልፈልግም። ስለዚህ ይህን ነገር ለእኔ ታላቅ ነገር ነው፣ በጣም ታላቅ ማለት ነው። እና ሁሌም ቢሆን ፈጣሪ የምለምነው ነገር ነው። ፈጣሪም ደግሞ አላሳፈረኝም፣ እያሳካልኝ ነው። ምክንያቱም እውነትን ይዤ እየተጓዝኩ እስካለው ድረስ መቼም ፈጣሪ እውነትን እንጂ እውነት ያልሆነ ነገር አይደግፍም። አንዳንድ ልጆች ራሷ ኢትዮጵያ ገብቻለሁ፣ ከቤተሰቦች ጋር ተጨምሬያለሁ፣ አዎ ኢትዮጵያ ነኝ ብላ በራሷ ድምፅ በራሷ voice መስማት እንፈልጋለን ላላችሁኝ ልጆች እንግዲህ ያው ሰምታችኋል ማለት ነውና፣ ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን። ከጎኔ ሆናችሁ ለረዳችሁኝ ላገዛችሁኝም ከልብ አመሰግናለሁ። ሁሌም ድጋፋችሁ አይለየኝ፣ ሁሌም ቢሆን ድጋፋችሁ አይለየኝ ነው የሚለው። ምክንያቱም እኔ ብዙ መረጃዎች ስለሚበዙብኝ እናንተ ደግሞ ከጎኔ ሆናችሁ ስራዎች ስላቃለላችሁልኝ ከልብ ነው የማመሰግነው። በእኔ ምክንያት ከሞት አፋፍ ተርፈው ወደ ሀገራቸው የበቁ ልጆች፣ በቃ ሊገሉን ነው ብለው ያሰቡ ልጆች፣ ነገር ግን ሞታቸውን ድል አድርገው ወደ ሀገራቸው የገቡ ልጆች ሶስት ሆነዋል ማለት ነው። እና በጣም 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 ይሄ ለእኔ ትልቅ ነገር ነው። ምናልባት ለእናንተ ትንሽ ነገር ሊሆን ይችላል። ለእኔ ግን የአንዲት ልጅ የአንዲት እህቴ እንኳን ነፍስ ለእኔ ማለት ነው፣ የእሷን ነፍስ እንኳን ማዳን ለእኔ ትልቅ ነገር፣ ትልቅ ቁም ነገር ነው። በህይወቴ ትልቅ ነገር እንደሰራው ነው የምቆጥረው። ምክንያቱም ከሰው ልጅ ህይወት የበለጠ ነገር እግዚአብሔር እንኳን ለእኛ ለሰዎች ሲል ነው አንድ ልጁን አሳልፎ የሰጠው፣ በምድር ይህን ሁሉ ፈተና ያየው ማለት ነው። ስለዚህ ሁሌም ቢሆን ፈጣሪ አሳክቶልኝ ለሰዎች የችግራቸው መፍቻ ቁልፍ እንጂ ለሰዎች የችግራቸው መንስኤ እንደሆን ስለማልፈልግ ሁሌም ቢሆን ይህን ነገር ፈጣሪ እንዲያሳካልኝ እፈልጋለሁ። ስለዚህ ሁላችንም ቢሆን ለሰዎች የችግራቸው መንስኤ ከመሆን ይልቅ ለሰዎች የችግራቸው መፍትሄ ቁልፋቸው ብንሆን ለእኛም በእግዚአብሔር ዘንድ አሪፍ ነው ማለት ነው። በህይወት ዘመኔ ሆን ብዬ መጥፎ ነገሮችን፣ ፈጣሪ የማይፈቅዳቸውን፣ ሰዎችን የሚጎዱ ነገሮችን ሰርቼ አላቅም። ለወደፊትም አልሰራ አይደለም። አሁን ትልቅ ሰውንና ነፍስ ሳውቅ በፊትም ጀምሮ ማለት ነው። በተለይ በመላው አረብ ሀገር ለምትገኙ እህቶች በሙሉ ማለት ነው። ዱባይ ኑሩ፣ ሳውዲ ኑሩ፣ ኩዌት ኑሩ፣ ቤሩት ኑሩ፣ ዶሃ ኑሩ፣ every ማንኛውም ሀገር ኑሩ። በተለይ ሴቶች የሆናችሁ ማለት ነው። የእናንተ ቁስል ያመኛል፣ የእናንተ ስቃይ፣ የእናንተ መከራ፣ የእናንተ እሪታ፣ የእናንተ የየ ሁሌም ከጆሮዬ ላይ ነው የሚያቃጭለው፣ ሁሌም ማለት ነው። በቻልኩት መጠን የችግራችሁ መፍትሄ ቁልፍ እንደሆነ እፈልጋለሁ ማለት ነው። ፈጣሪ አሳክቶልኝ ይሄን ነገር ማለት ነው። አይደለም አስቤው ሳላስበው እንኳን ለሰዎች የችግራቸው መንስኤ መሆን አልፈልግም። ለሰዎች የችግራቸው መፍቻ ቁልፍ መፍትሄያቸው እንደሆን እንጂ ማለት ነው። እና በበቀደም ሳባዬ ሊገለኝ እየወሰደኝ ነው ድረሽልኝ ስትለኝ በቃ መሆነው ነበር የጠፋኝ ማለት ነው፣ መሆኖን ማለት ነው። ዛሬ ግን ያነ ተቀይሮ ሀገሬ ገብቻለሁ ከቤተሰብ ጋር ነኝ የሚል ድምፅ ስሰሙ ይሰማቸዋል። ለእኔ እንደገና የተፈጠርኩ እንደገና የተወለድኩ ያህል ነው የተሰማኝ ማለት ነው። መጀመሪያ የላከችልኝ አስደንጋጭ voice ይሄ ነው።
አባ አደራ በእናትሽ አሁንም አደራ ውሰደልኝ። ደላላ ቤሩት እየወሰደኝ ነው። ምንም ትኬት የለኝም እና የእሱን ስልክ መጨረሻ 30 ነው። እስኪ ሁሉም ይደውሉ እሱ ጋር እስኪ በእናት ሊገለኝ ነው መሰለኝ እዛ ጋር እየወሰደኝ ነው። ሳባ ምንም ወረቀት የለም ለምን ሜዳ ላይ ወጠሽ ብሎ ሊገለኝ ነው መሰለኝ። ቤሩት እየወሰደኝ ነው እና የእሱን ስልክ ታውቃለች፣ መጨረሻ 30 ነው። እስኪ ሁሉም ደውሉ እሱ ጋር እስኪ ደውዪ አንቺም ሊገለኝ ነው መሰለኝ እየወሰደኝ ነው። ምንም ወረቀትም የለም፣ ምንም ፓስፖርትም የለም። በእናትሽ አሁንም ተባበርልኝ እስኪ ሁሉም ይደውል፣ የእሱን ስልክ ስጪና እሱ ጋር ይደውሉ፣ ኤምባሲም ይደውሉ። እስኪ በእናትሽ በእናትሽ ድረሽልኝ። አሁን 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 ይደውሉ እሱ ጋር ማለት ነው።
ይሄ ነበር የደረሰኝ። ይሄ ተሰማ ድንብርብሬ ወጣ። ቀጥታ ወደ ቆንስላ ደወልኩኝ። ደውዬ ያለው ነገር ነገርኳቸው። እሺ አሉ። እሺ ብቻ ማለት ነው። ነገር ግን የሶስት ቀን ሆናቸው። እንዴት ሆነች ይቺ ልጅ የት ደረሰች ብለው እንኳን ማለት ነው ምንም የጠየቁት ነገር የለም። ምንም እንኳን ምንም አይመስላቸው ማለት ነው። በጣም ነው ያዘንኩት፣ በጣም ማለት ነው። እኔ እንጃ በቃ እንደ የሰው ልጅ በሞት አፋፍ ላይ ነኝ ሊገለኝ እየወሰደኝ ነው ብሎ የሚመለከተው ለቆንስላ እንኳን ስናስተላልፍ እንደ የት ደረሰች ይቺ ልጅ ልሞት ነው ያለችው ልጅ በህይወት አለች ወይንስ ሞታለች ብሎ እንዴት ዝም አሉ? እንዴት በጣም ነው የገረመኝ። ግን ፈጣሪ እንደነሱ አይደለም። ሀዘኑ በደስታ ሞቷ በህይወት ወደ መኖር ተቀይሮ ትናንት ማታ ሀገሯ ገባች። ከእናት አባቶቿ ጋር ሁና ነው ወይስ የላከችልኝ? እና በጣም ነበር ያዘንኩት በሰዓቱ ማለት ነው። በጣም ምክንያቱም ስንቶቻችን ናቸው እንዴ? ለምሳሌ ይቺ ልጅ እኮ እኛ ባንደርስላት ሞታለች። በቃ የሞተች ሰው ናትኝ። እስከ መቼ ድረስ ነው እኛ አንድ ግለሰብ ያገባና ለእህቶቻችን ብለን የእህቶቻችን ህመም የእህቶቻችን ቁስል እንደዚህ የሚያደርገን ከሆነ ለምን ቆንስላዎች፣ ኤምባሲዎች የት ናቸው? እነሱ የት ናቸው? ሬሳ 3 ሳምንት 4 ሳምንት አንድ ወር ፍሪጅ ውስጥ እየተቀመጠ የሰንበት ተማሪዎች ቤተክርስቲያን በሚሰባሰበው ሃይማኖት ተቋሞች በሚሰበሰብበት ገንዘብ ነው ወደ ሀገራቸው የሚገቡት። በዚህ ጉዳይ ማታ መለሳለሁ። ራሱን የቻለ ቪዲዮ ያስፈልገዋል። ስለዚህ ማታ መለሳለሁ። በማታ ቪዲዮ እንገናኛለን። ምክንያቱም ይሄን የሁላችሁም ህይወት ነው። እዚህ ጋር የህይወት ነው ጨዋታው፣ ቀልድ አይደለም። በህይወት ቀልድ የለም።